አባ ገብረ ኪዳን አገላለጻቸው ለምሳሌ ክርስቶስ አምላኬ ብሎ ጠርቶታል። እንደገና አምላክና አባት ተብሎ ተነግሯል። ስለዚህ አምላክና አባት ተብሎ ሲነገር ከምን አንጻር ነው ተብለው ቢጠየቁ እሳቸው አንድ ስጋው ፍጡር ነው፣ ስጋው ፍጡር ነው። ለምሳሌ ክርስቶስ ሳይዋሃደው በፊት ያ የፍጡር ስጋ ክርስቶስ ስለለበሰው፣ የፍጡርን ስጋ ስለለበሰው፣ እየሰማችሁ ነው አይደለ? ያ የፍጡርን ስጋ ስለለበሰው ቅድመ ተዋህዶ ስጋ ፍጡር ነው፣ አምላክ አለው። ያ አምላክ ያለው ስጋ ክርስቶስ ራሱ አምላክ ያለውን ስጋ ስለነሳው አምላኩ ተብሎ ተጠርቷል ከሚል አንጻር ተናግረውታል የሚል እንጂ ቅድመ ተዋህዶ አምላክ ነበረው፣ ከተዋህዶ በኋላ ደግሞ አምላክ የለውም ተብሎ ሊነገርለት የሚገባ አምላክ አይደለም። እንደዚህ አይነት ትምህርት ነው እንጂ የተናገሩት፣ ከዛ አንጻር ነው እንጂ የተናገርኩት እኔ ሌላ ትምህርት የለም።
እሺ፣ ድጋሜ ልጠይቅህና ከዛ ወደ ዜኑ ልሂድ አንዴ። ኢየሱስ ክርስቶስ ከተዋህዶ በፊት ለስጋው አምላክ ተብሎ ይነገራል ወይ? ለክርስቶስ ስጋ ከተዋህዶ በፊት
ሲጀመር ከተዋህዶ በፊት ኢየሱስ የለም።
ለክርስቶስ ኢየሱስ ስጋ አምላክ ተብሎ ይነገራል ወይ ከተዋህዶ በፊት?
ከተዋህዶ በፊት የኢየሱስ ስጋ የለም ነው።
Thank you። እሺ፣ mute አድርገው። ንዜኑ አንዴ mute ን ክፈተውና መልስልኝ አንተ።
Comparison ልሰራ ነው።
አይ በቃ የእሳቸው ንግግር ምን እንደሆነ ላሳይ ስለፈለግኩኝ ነው።
አይ እሱ እኮ አሁን የእሳቸው ንግግር ላይ ነው እያወራን ያለ ነው እንጂ እኮ ስለ
ምን ብሎ ይኸው ስማኝ፣ ጥያቄን ስማኝ፣ ጥያቄን ስማኝ። ፈለገን የጠየኩትን ነው የምጠይቅህ ደግሜ ለአንተም። ለክርስቶስ ኢየሱስ አዎ እሱን የጠየኩትን ነው ድጋሜ የምጠይቅህ አንተ ነው።
የእሳቸውን ሀሳብ ነው ወይስ እሳቸውን ሀሳብ አይደለም የጠየቀው እኮ፣ የእሱን ሀሳብ ነው ቅድም የጠየቀው።
እሺ፣ ጥያቄውን ለመመለስ ዝግጁ ነህ? ፈቃደኛ ነህ? ካልሆነ አልጠይቅህም፣ ችግር የለም።
አዎ፣ ዝግጁ ነኝ።
ሰው ስማኛ፣ በቃ እንደዛ ከሆነ ለክርስቶስ ኢየሱስ ከተዋህዶ በፊት ለነበረው ስጋ አምላኩ ተብሎ ይነገራል ወይ?
ዝግጁ ነኝ። Okay፣ አሁን እኔን የጠየቀኝ እንጂ የአባ ገብረ ኪዳንን ሀሳብ አይደለም አይጠየቀኝ።
ለጥያቄ መልስ።
አዎ፣ በጣም ጥሩ። እንግዲህ ክርስቶስ ኢየሱስ ስንል የተዋህዶ ስም ነው እያልን ያለ ነው። Okay፣ የተዋህዶ ነው ማለት ቃል፣ አካላዊ ቃል ስጋን ገንዘብ ያደረገበት ነው። ስለዚህ እንዴት ነው ኢየሱስ ስጋ ነበረ ወይ ተብሎ ይጠይቃል? የሚጠይቅ አይመስለኝም። ወይስ ደግሞ
ከተዋህዶ በፊት ለነበረው ስጋ አምላኩ ይባላል ወይ? ያ ማለት ከተዋህዶ በፊት የነበረ ስጋ በማርያም ማህፀን አለ እያልከኝ ነው እኮ። ምን መሰለህ እያልከ ይሄ እኮ ይሄ ትምህርት አንዴ
No No No፣ እንደዛ አይደለም። ቆይ ቆይ ቆይ፣ እንደዛ አይደለም፣ ተሳስተሃል። አሁን አየህ አንተ understanding ነው ችግር ያለው።
እሺ ኤርሜ ቪዲዮን ክፈትልን አንዴ፣ ቪዲዮን ክፈትልን አንዴ፣ ቪዲዮን ክፈትልን።
Okay፣ እንዴት ነው? ቅድም ምንድን ነው ያልከው? ነዜኑ ከተዋህዶ በፊት ቅድመ ትስብእት ብለው ሲሉ እሳቸው ከተዋህዶ በፊት ለነበረው ስጋው ነው ያሉት ብለህ correction እኮ ስትሰጥ ነበረ።
ቆይ አይደለም።
ሚዜኑ።
አሁንም እኮ እኔ እኮ ስለ አዳም ሁሉ አንስቻለሁ አይደለ እንዴ?
ቆይ፣ እንደውም ዲያቆን ቅድም ምንድን ነው ያለው? ዲያቆን ምንድን ነው ያለው? ዳህፀ ልሳን ሊሆን ይችላል አለ።
No።
የአባ ገብረ ኪዳን ዳህፀ ልሳን ነው አልቀበለውም አለ። በዳህፀ ልሳን Okay፣ አንተ ግን ቆየህና ስጡኝ ብለህ ካልክ በኋላ correction ስሰጥ አባ ገብረ ኪዳን የተናገሩት ዳህፀ ልሳን ሳይሆን ከተዋህዶ በፊት ለነበረው ስጋው ነው አምላኩ ተብሎ የተባለው ብለህ ስትናገር ዲያቆንም አሁን ገባኝ ነቃሁ ምናምን ነገር ብሏልና አጽንኦ ሰጠ ማለት ነው ለአንተ ንግግር።
አይ በደንብ ገብቶ ቆይ
አሁን ወንድምነት የጠየቀህ ከተዋህዶ በፊት ለጌታችን ለኢየሱስ ክርስቶስ ስጋው አምላኩ ተብሎ ይባላል ወይ ብሎ ሲጠይቅህ አርምሞ መረጥ፣ ዝምታ መረጥክ።
አይ አይ አርምሞ አልመረጥኩም። አሁንም በደንብ clear እንዲሆንላችሁ አሁን ከተዋህዶ በፊት ልክ የሆነ ስጋ ተፈጥሮ ቁጭ ያለለት እና ያንን መጥቶ እንደዛማ ካልክማ ሁለት አካል ነው ልትል ማለት ነው። ከሁለት አካል ሁለት ባህሪ ብለህ ልታወራ ነው ማለት ነው። Okay፣ እኛ ክርስቶስ የተዋህደው በድንግል ማርያም ውስጥ የተፈጠረ ሌላ የተፈጠረ ስጋ አይደለም የተዋህደው። Okay፣ ይሄ በጣም በጣም ከባድ ምንፍቅና ነው። እንደዛ እያልኩ ሳይሆን ያለሁት ክርስቶስ ገንዘብ ያደረገው ስጋ፣ የራሱ ያደረገው ስጋ በእግዚአብሔር የተፈጠረ ነው አይደለ እንዴ? ምክንያቱም እኛ አዳምን ነው የምናስበው። አዳምን እግዚአብሔር ምንድን ነው በአርአያና በአምሳሉ አድርጎ የፈጠረውን ነው።
Sorry
ቆይ ዲያቆን ቆይ ብዙ ሳትሄድ ከማርያም በነሳው ስጋ ብሎ የሚል ምንም ሕጸጽና ስህተት የለበትም።
ያንን
እኛም የሰውን ተፈጥሯዊ ባህሪ ከቅድስት ድንግል ማርያም ነው የነሳው ነው ብለን የምናምነው የወንጌል አማኞች።
Okay።
Good.
ጉባኤ ኬልቄዶን ላይ ያሉት ካቶሊካውያን የሚሆኑ ኦርቶዶክሳውያኑ፣ ምስራቃውያኑ፣ የግሪክ ኦርቶዶክስ ይህንን በደንብ ነው ሸጋ አድርገው ነው የሚያውቁት። ምንም ለእነሱ አይነገርም፣ ለእኛም አይነገርም፣ ለእናንተም አይነገርም። ከማርያም ሰው ሆኖ መወለዱን የሰውን ተፈጥሯዊ ባህሪ ገንዘቡ ማድረጉ ማለት ነው። አምላክ ማነው? ክርስቶስ በልቷል፣ ጠጥቷል፣ አዝኗል፣ ደክሟል፣ ተኝቷል፣ አልቅሷል አይደል?
አዎ፣ የራሱ አድርጎታል፣ ባህሪው አድርጎታል እኮ።
ቆይ፣ ይሄን እነዚህ ሁሉ ሆኗል አይደል?
በቃ የራሱ አዎ።
Okay። ይሄንን የበላው የጠጣው የደከመው የተኛው በሰውነቱ ነው ወይስ በአምላክነቱ ነው?
እንደዚህ ብለን አንከፍልም። ክርስቶስ ነው የበላው፣ ክርስቶስ ነው የጠጣው።
እሺ፣ አትከፍሉም። እሺ፣ አትከፍሉም። ስለዚህ በአምላክነቱም በሰውነቱም ነው የበላው የጠጣው።
እንደዛም አንልም። ክርስቶስ ነው የበላው፣ ክርስቶስ ነው የጠጣው።
ለምን አትሉም?
ምክንያቱም ለምን ለያለን?
ለዩልን እንጂ ለምን አትሉም? ለምን አትሉም?
አንተ እኮ ነው ሁለት የምታደርገው። እኔ ሁለት አላደርገውም።
ለምን አትሉም? ወይ እንዴ በዚህም ሲጠይቅህ አቤት አቤት ወንድምነት እሺ።
ኤርሚ ኤርሚ sorry ኤርሚ ሃይማኖተ አበው አለ ኤርሚ አጠገብህ?
አለኝ አለኝ፣ ስሬ ስሬ አለኝ።
ምዕራፍ 11ን ክፈትልን። ምዕራፍ 11 ቁጥር 11።
የማን ነው? ቅዱስ ማን ነው እሱ?
እሺ ቆይ አንዴ ልየው። ምዕራፍ 11 እና ምዕራፍ 124ም ከፈለግ በተጨማሪ ይቻላል። የአግናቲዮስ መሰለኝ ምዕራፍ 11 አዎ።
ምዕራፍ 11፣ ምዕራፍ 21 አትናቴዎስ ነው። አትናቴዎስ መሰለኝ።
አይ፣ ምዕራፍ 11፣ ምዕራፍ 11።
ነው።
አትናቴዎስ ሁለት ባህሪ አማኝ ሆነ እንዴ?
ዲዮናሲዮስ ነው ምዕራፍ 11።
ምዕራፍ 11።
አዎ።
አዎ፣ ዲዮናሲዮስ፣ አዎ፣ ልክ ነው።
ቁጥር 10፣ ምዕራፍ 11 ቁጥር 10።
Okay።
So what's your point? አሁን ምንድን ነው አሁን ያንተ ሀሳብ? እና እዛ ላይ እናውራ እስከሚያወጣ ድረስ ሀሳብ ምንድን ነው?
አንተ የተናገርከውን ስለሚቃወም ማለት ነው። አንተ የተናገርከውን
አይ ምንድን ነው? አይ ምንድን ነው የፈለግከው? ለምሳሌ ምን እንድልልህ ነው? አሁን አንተ ቅድም የተፈጠረ ስጋ ቁጭ ያለ ስጋ ነው የለበሰው ብለህ ሌላ ምንፍቅና ልታወጣ ነበረ ነው ያላልኩትን ባላልኩበት ማለት ነው።
አሁን ይሄ የተሸነፈ ሰው ንግግር ነው። ጥያቄ ልጠይቅ።
Brother አሁን ማን ንዜኑ አሁን በአባቶች ይዘን ወጥረን በግራና በቀኝ ስንጠይቅህ ለምሳሌ ክርስቶስ በስጋው በልቷል ወይ፣ አዝኗል ወይ፣ ደክሟል ወይ፣ ተርቧል ወይ፣ ተጠምቷል ወይ ብዬ ስልህ አዎ አልከኝ። ይሄ በስጋው ብለን አንልም ነው እንጂ አልከው። በስጋው ብለን አንልም አልከኝ። እሺ።
እኮ ያ የስጋው ባህሪ የራሱ ባህሪ አድርጎታል ነው bro።
ቆይ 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 brother ቆይ brother፣ ስለ ባህሪ አንተ እንዴት ተጨፍልቆ አንድ ባህሪ እንደሆነ ታሳየናለህ።
የራሱ ነው።
እኛ የሁለት ባህሪ አማኞች ነን ካቶሊካውያን።
እኛ አንድ ባህሪ አማኝ
ቆይ አድምጠኝ እኮ እሱን ታሳየናለህ ማለት ነው። እኛ ግን የራሷ ኦርቶዶክስ አይደለም የግሪክ ኦርቶዶክስ ካቶሊክን ውሾች ብላችሁ ብትጠሯቸውን እኛን ሁሉ ጨምራችሁ የምትጠሩበትን እራሳችሁ የአንድ አካል የሁለት ባህሪ አማኞች መሆናችሁን እንንገራችሁ። ዲዮስናሲዮስ ማነው? አግናጢዮስ ነው። አግናጢዮስ ነው።
ከግሪክ ቤተክርስቲያን ጋር አንድ ነን አልክ። እኛ ነን እኮ ቴዎሎጂን ሄደን የምንማር እኛው ነን።
Brother brother Brother, brother፣ ከግሪክ ጋር አንድ ነን ብለን ያልነው እኛ ከካቶሊክ ቤተክርስቲያን ነው የወጣነው፣ ስራው መገኛችን ማለት ነው።
ህብረት
Okay።
ሲጀመር ግሪክና ካቶሊክ አይገናኝም።
ካቶሊክ አድምጠኝ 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 ንዜኑ አድምጠኝ ንዜኑ ቅድም እንደማመጥ brother።
ግሪክና ካቶሊክ አይገናኝም። Almost they are similar with us.
Okay፣ አንተ similar ነን ብለህ ካልክ ከግሪክ ኦርቶዶክስ ጋር የግሪክ እኛ ከግሪክ ኦርቶዶክስ ጋር አንድ የምንሆንበት የአንድ አካል ሁለት ባህሪ አማኞች ናቸው። Okay።
በፍጹም እናንተ እንደምታምኑት አይደለም ያምኑት። እኔ በጣም ቴዎሎጂያቸውን አይቻለሁ።
አድምጠኝ። የእኛን ማመን አንተ አይደለህ የምትነግረን፣ እኛ ነን የምናብራራው።
ኧረ በጌታ እኛ ነን እኮ የእነሱ ቴዎሎጂ እየተማርን ያለ ነው።
እኛ ነን የምናብራራው brother፣ እኛ ነን የምናብራራው። እኛ ነን የምናብራራው። እኛ እንማር እኛ እንማር አንማር በምን ታውቃለህ?
ኤርሚ እንዳታነቡ ፈልጎ ነው።
Yeah፣ አድምጠኝ።
እንዳታነቡ ፈልጎ ነው። እንዳታነቡ
Yeah፣ No, አነባዋለሁ አነባዋለሁ።
ኧረ አንብበው።
Okay፣ ዘአግናጢዮስ ምዕራፍ 11 ቁጥር 10 ነው ያልከኝ። በመለኮት በባህሪው ታመመ እ? መለኮት በባህሪው ታመመ ሞተ የምትል አንተ ልብ በሉ። ስለዚህ ክርስቶስ በምኑ ነው የታመመው? በምኑ ነው የሞተው ማለት ነው? በስጋው ነው ማለት ነው። ያው ዘአግናጢዮስ እንግዲህ ቆይ አድምጠኝ።
አይ
ቆይ ንዜኑ ላንብበው አንብበው። መለኮት በባህሪው ታመመ ሞተ የምትል አንተ የእኛን ነገር ሰምተህ እፈር ይለሃል። አባቶችህ እፈር ይልሃል አግናጢዮስ። ቻለው እንግዲህ brother፣ ይኸው ገጽ 37። እኛ እኛ ኧረ እኩል አታውራ ንዜኑ።
በቃ አንተ ስለ ተዋህዶ ስለ ተዋህዶ ስለ ተዋህዶ ገና አልገባህም። እሺ ቀጥል።
እንደ አንተ አንተ ስለ ተዋህዶ ትላለህ እንዴ? ስለ ተዋህዶ አታወራም ልትለኝ ነው?
እሺ።
አዎ። እንዴ ሌላ እንትን personal ነገር ውስጥ አትግባ። ከገባህ ግን አንተ ሳትቀድስ በፊት እኔ ስቀድስባት የነበረች ቤተክርስቲያን ነች።
ችግር የለም ኤርሚ።
ስለ ተዋህዶ አትናገርም ትላለህ እንዴ? ተው፣ እሷን personal ነገር ቅድም እንደ ቅድሙ እናውራ።
ስለዚህ እኛ እኔ አሁን በመለኮት
እንደዚህ እንደ ቅድሙ እናውራ፣ እንደ ቅድሙ እናውራ። ይሄ አባት የሚናገረው እንስማ። አግናጢዮስ ይገላግለን።
እስቲ ከኔ የተለየ ሀሳብ እስቲ ከተለየ ሀሳብ
እናንተ አትሉ አምላክ ቆይ፣ አምላክ በስጋው ሞተ አንልም እያልክ ነው። እኔ አምላክ በስጋው ተራበ፣ ሞተ፣ ተጠማ ብዬ አይደለም የጠየኩህ። ክርስቶስ ተርቧል፣ ተጠምቷል፣ ደክሟል፣ አዝኗል፣ አልቅሷል ብዬ ስልህ አዎ አልከኝ።
አዎ።
ለአምላክ መራብ፣ መጠማት፣ ማዘን፣ መተከዝ፣ መሞት አለበት ወይ ብዬ ስልህ እኛ እንነጣጠለውም አልከኝ። ካልነጣጠልከው ምንድን ነው እያልክ ነው? ካልነጠልከው ማለት ነው። አምላካዊ ባህሪና ሰዋዊ ባህሪውን ካለየህ፣ እዚህ ጋር ካለየህ አምላክ በሰውነቱ ሞተ እያልከኝ ማለት sorry፣ አምላክ በአምላክነቱ በመለኮቱ ሞተ እያልከኝ ነው። በባህሪው ታመመ።
አንዴ እድል ትሰጠኛለህ?
ቆይ ልጨርስ። ይሄን አባት ላንብብ።
ራስህ አውርተህ ራስህ ይህንን ሀሳብ ትናገራለህ።
ይሄንን አባት ላንብብ።
እሱን ታነባለህ።
እነዚህ ነው።
ታነባለህ።
አቋርጠህ አታወራም። ላንብብ፣ ካልሆነ እታች አውርድህና ሌሎች ይገባሉ።
ኧረ በጌታ ምንም ችግር የለም።
ላንብብና ልጨርስና እሰጥሃለሁ። ምነው ጫጫታ በዛ መጽሐፉ ሲገለጥ mute አድርገው ልጨርስና Okay፣ ላንብብና ልስጥህ።
ኧረ ቢያንስ ችግር የለም። ኤርሚ፣ ማርያምን ሙሉን ታነባለህ።
ጨርሼ ልስጥህ።
ግን ያላልኩትን አትበላ።
አድመጠኝ። አንብቤ ጨርሼ ልስጥህ። ከብሩክ ጋር ታወራለህ። Thank you። ከዛ ለስፒር እንሰጠዋለን። የኬልቄዶኑ ጉባኤ ላይ ያለው ማለት ነው። Okay።
ቀጥል።
ምን እንደሚል፣ መለኮት በባህሪው ታመመ፣ ሞተ የምትል አንተ የእኛን ነገር ሰምተህ እፈር ይልሃል አግናጢዮስ። እኛ ግን አናፍርም። ታላቅ አባት ነው። የአግናጢዮስ ንግግር እናምናለን። እኛ አናፍርም። ለምን በመለኮቱ አድምጠኝ።
መለኮት ታመመ ሞታል እንዴ?
ኧረ please ልጨርስበት፣ ልጨርስበት፣ እነዚህ ነው ልጨርስበት። መሳቅ ከፈለግ ለብቻ ሳቅ፣ ልጨርስበት።
ቀጥል፣ ቀጥል።
እፈር ይልሃል። እኛ ግን የባህሪ አምላክ ክርስቶስ ሰው እንደመሆኑ በስጋ እንደታመመ፣ እኔ ደግሞ ልጨምርልህ፣ በስጋው እንደተራበ፣ በስጋው እንደተጠማ፣ በስጋው እንደደከመ፣ በስጋው እንደተኛ፣ በስጋው አዝኖ እንዳለቀሰ፣ ለአልዓዛር እንኳን ከሙታን ሞተ ተብሎ ሲባል ለአልዓዛር አለቀሰ ማለት ነው። ስለዚህ በስጋው እንደታመመ በመለኮቱ እንዳልታመመ እናምናለን። እኛም ይሄን ነው የምናምነው የአግናጢዮስን ንግግር። በስጋ ሞተ፣ በመለኮት አልሞተም። ተነጠለ ማለት ነው። አየው፣ በስጋ ሞተ፣ በመለኮ አድመጠኝ።
ያዝ እዚህ ጋር።
በስጋው ሞተ። በስጋው ማለት ሰው በመሆኑ ሞተ፣ አምላክ በመሆኑ ደግሞ አልሞተም እያለ ነው።
እሺ ያዝልኝ፣ አንድ እዚህ ጋር ያዝልኝ።
ሁለት ባህሪ።
በቃ ያዝ። ያ no, never ያዝ፣ እዚሁ ጋር ያዝ፣ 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 መልስ፣ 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 መልስ።
ኧረ አለ brother፣ ይህ ምንድን ነው የምመልሰው? ይኸው አለ። ቀጥል። እኔ እጄን ወደ ላይ ከፍ
አይ ወርታች አድርገው፣ ወርታች አድርገው ላሳይክ።
Okay, go ahead.
Good። አሁን ምን አለ? የባህሪ አምላክ፣ ቆይ መልስ ወርታች።
ቆይ አንዴ እስክሪፕቶ እየፈለግኩ ነው brother። ምን ያህል አለ? አንተ ካላነበብክ እንትን አትልም እንዴ? ያው አለ እኮ
አዎ እንዴት ይታየኛል? የአንተን ሀሳብ ላሳይ።
Okay ለማየት Okay, go ahead.
እሺ እንግዲህ አሁን ተዋህዶን በኋላ ወይ ብፈታል ይሻለኛል። አሁን ከዚህ በኋላ ይህን ላውራና ማለት ነው። የባህሪ አምላክ ክርስቶስ ማን ነው? እሱ ማንን እያወራን ያለ ነው?
እኔን አትጠይቀኝ። እኔን አትጠይቀኝ።
የባህሪ አምላክ ክርስቶስ ችግር የለም፣ ችግር የለም።
ከአግናጢዮስ ጋር ተነጋገር። ከታላቁ አባት ከአግናጢዮስ ጋር ተነጋገር።
ኤርሚ
እኔን አትጠይቀኝ።
ኧረ ምጡ ምጡ ለአንበሳ ምንድን ነው? ይሄን እኛ በደንብ ነው የምናውቀው እኮ።
እኮ ተነጋገር ከእኛ አባት ጋር። እኔ ተስማምቻለሁ። የአግናጢዮስ ንግግር በጣም ተስማምቶኛል።
ያልገባህን ላሳይ።
ኧረ እኔ ገብቶኛል። እኔ የአግናጢዮስ ንግግር ሳላላምጥ ነው የዋጥኩትኝ። ሳናላምጥ ነው ይሄንን የዋጥነው ጴንጤዎች። አግናጢዮስ ኦርቶዶክሳዊ አይደለም፣ የቤተክርስቲያን ጥንታዊ አባት ነው። እኔ በደንብ ተስማምቶኛል። ትክክል ነው ያለው፣ ስህተት የለበትም፣ እውነተኛ ነው። ይሄን ነው እየተናገርን ያለ ነው። አንተ ግን ተግባባ ተግባባ።
እሺ ልጨርሳ ኤርሚ፣ ምን ሆነ ነው?
ይኸው go ahead።
በጣም በጣም አወራ እኔ ሳላወራ።
እኔን አትጠይቀኝ። አግናጢዮስን ጠይቀው፣ ከአግናጢዮስ ጋር ተነጋገሩ። እሺ go ahead።
የባህሪ አምላክ ክርስቶስ ሰው እንደመሆኑ በስጋው እንደታመመ፣ ማን ነው የታመመው?
የት አለ እንደዛ ብሎ የሚለው? ካነበብክ በትክክል አንብብ። ካሜራ እዚህ እጄ የያዝኩልህ
ይኸው የባህሪ አምላክ ክርስቶስ ሰው እንደመሆኑ አትሰማኝ?
የት አለ ሰው እንደመሆኑ ብሎ የሚለው?
የባህሪ አምላክ ክርስቶስ ሰው እንደመሆኑ ኤርሚ የምን ነው አማርኛ
ለምን ከዚህ አትጀምርም? ለምን ከዚህ አትጀምርም? ለምን ነው ከዚህ ዘለህ እዚህ ጋር ቆርጠህ የምታነበው? ለምን ከዚህ ቆርጠህ ታነባለህ?
ዋናው ሀሳብ እዚህ ጋር ነው ያለው።
ለምን ከዚህ ቆርጠህ ታነባለህ? ከዚህ ነው የጀመርነው ቁጥር 10፣ 10ኛውን ቁጥር ለምን አታነበው? ከዚህ ሙሉ ለምን አታነበው? ለምን እዚህ ጋር ቆርጠህ ታነባለህ?
ኧረ ጌታ ሆይ። እሺ
አዎ፣ ለምን እዚህ ቆርጠህ ታነባለህ? የባህሪ አምላክ ብሎ የሚለው ቃል ሁለቱን ቃል ለምን ዘለልከው ነው?
እሺ ከላይ ልጀምርልህ።
ሁለቱን መስመር ለምን ዘለልከው? አዎ፣ go ahead፣ ሙሉን አንብበው እንጂ ወንድምዬ።
እሺ። መለኮት በባህሪው ታመመ፣ ሞተ የምትል አንተ የእኛን ነገር ሰምተህ እፈር። አሁን የሚናገሩትን ሀሳብ ማለት ነው።
አንተን ነው እንጂ አንተን ነው ፈር እያለ ያለው፣ አንተን ነው ፈር እያለ ያለው።
እሺ አግናጤዎስ ውሰድ፣ ለአንተ አግናጤዎስን ውሰድ። እንዴ አባታችንን ምን ችግር አለ የጋራ ብታደርግ። እኛ ግን
ምን የአንተ አባት አይደለም ይሄ፣ ኦርቶዶክሳዊ አባት አይደለም brother፣ ምንም ጉራህን እንዳቸረችር ኦርቶዶክሳዊ አባት አይደለም ብለህ ካልክ መረጃ
አለ እንዴ መጽሐፍ እናንተ ቤት?
ጥንታውያን ከተባለ ቤተክርስቲያን አባቶች መካከል ነው። ይሄ የኦርቶዶክስ ነው፣ የካቶሊክ ነው፣ የግሪክ ነው አይባልም። እሺ ይሄ እነዚህ ጥንታውያን አባቶች ናቸው።
Okay፣ ስለ ቅዳሴ፣ ስለ ክህነት የሚያወራው፣ ስለ ቅዱስ ቁርባን የሚያወራው፣ ስለ ቅዳሴ የሚያወራው
አንተ ስለ ቅዳሴ አግናጤዎስ፣ ቅዳሴ ሄሬኔዎስ ምናምን ነገር ብለህ ስላልክ አይደለም brother።
እንደዛ አይደለም ያልኩት።
አሁን የተጠየቀው ና መልስ። ይሄን ኦርቶዶክሳዊ አይደለም፣ ካቶሊክም አይደለም፣ ጴንጤም አይደለም፣ የቤተ ክርስቲያን አባት ነው።
ያወራል። ቆይ ቆይ፣
ና እዚህ ጋር ና እና ተናገርልኝ። ጨርስ።
እሺ ልጨርስ ነው።
ወደ ሀሳቡ ወደ ሀሳቡ
በጣም
ወደ ሀሳቡ።
በአባት እንጣላ እንደ ምን ችግር አለ? ብዙ አባቶች አሉ።
አይ የሁሉን እናንተ ሁሉን የኛ ነው ብላችሁ ስለምትሉ ነው። መላእክት የኛ ናቸው በተዋህዶ በእምነት ብለሃል።
አይ እኔ ያልኩት ከትምህርቱ አንጻር ነው። አሁን ለምሳሌ ስለ Eucharist
በመለኮት በባህሪው ታመመ ሞተ የምትል እኛ መለኮት በባህሪው ታመመ ሞተ፣ ደከመ፣ ተራበ፣ ተጠማ አላልንም እኛ።
በቃ ልጨርስ ልጨርስ ልጨርስ።
አንተ ግን መለኮት ከተዋሃደው ስጋን ከተዋሃደ በኋላ አንከፍልም ብለሃል፣ አንለይም ብለሃል።
ቃይ ልንገርህ፣
አግናጦስ ምን ይላል? ጨርሰው አንብበው።
እሺ። አቤት አቤት። እኛ ግን የባህሪ አምላክ ክርስቶስ፣ okay፣ ክርስቶስ ሰው እንደመሆኑ፣ okay፣ የባህሪ አምላክ ክርስቶስ አሁን ይሄንን መከራ የሚቀበለው የሚታመመው ክርስቶስ ነው የሚነገርለት። ተወለደ የምንለውም እኛ አካላዊ ቃል ነው አይደለ? ስጋን ገንዘብ ያደረገው ተወለደ። ምን አምላክ ተወለደ ስንል ለምሳሌ ፕሮሶፎን እኔ ባይ የሚለው፣ እኔ ብሎ የሚናገረው አካላዊ ቃል ወልድ ነው። አካላዊ ቃል ነው። አካላዊ ቃል ነው ስጋን ገንዘብ ያደረገው። ስለዚህ አምላክ ተወለደ እንደምንለው አንጻር፣ ከዛም አንጻር እዚህ ጋር የባህሪ አምላክ ክርስቶስ ሰው እንደመሆኑ፣ መልስልኝ ወደዚህ፣ በስጋው እንደታመመ። ማን የታመመው? ይሄ አካላዊ የባህሪ አምላክ ክርስቶስ ስጋን ገንዘብ ያደረገው ክርስቶስ ነው የታመመው። በምኑ? በስጋው እንደታመመ፣ በመለኮቱ እንዳልታመመ እናምናለን። በስጋ ሞተ፣ በመለኮት አልሞተም እንላለን። ማን ነው እሱ? በስጋ ሞተ በመለኮት አልሞተም ብሎ እየተነገረለት ያለው ማን ነው እሱ? እኔ ባዩ አካላዊ ቃል ወይ ስጋን ገንዘብ ያደረገው ኢየሱስ ክርስቶስ ነው። ምክንያቱም
አንተ ቅድም አንለይም ብለሃል አይደል? አንለየውም። በእኔ አምላክ በስጋው ሞተ።
ስጋ ሞተ ይላል። እንዲያው
አድምጠኝ። ይኸው በስጋ ሞተ።
ማን ሞተ ነው የሚለው?
አድምጠኝ፣ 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 እንዳትንጫጭ፣ አድምጠኝ። ቅድም ስትቆይ 18 ጊዜ መማል መገዘት አይደለም። አንተ ቅድም አምላክ በስጋው ሞተ ብለን እኛ እናምናለን ብዬ ስልህ አይ እኛ እናምንም አንለይም አልክ። አንለይም፣ መለያየት የሚባል ነገር የለም፣ አንድ ባህሪ ነውና ኧረ please please ልጨርስና አንተ እንዳወራ ላውራ ልጨርስና እሰጥሃለሁ።
እንደዛ አይደለም ያልከው።
ስለዚህ
መቼ አወራሁ? እኔ መቼ አስወራኸኝ? አንተ እኮ ነው ያወራኸው። እኔ እኮ አላወራሁም።
አውርተህ እኮ ነው የተቀበልኩ። አውርተህ እኮ ነው የተቀበልኩ። አውርተህ ነው የተቀበልኩ እንዴ። ስለዚህ አምላክ በስጋው ሞተ ብለን አንለይም አልከኝ። አንለይም እኮ ነው ያልከው አሁን ከጥቂት ደቂቃ በፊት።
አምላክ በስጋው ሞተ።
አድምጠኝ እባክህ፣ እባክህ። እኔ አሁን mute እንዳላደርግህ please፣ mute እንዳደረግህ አትፍቀድ brother። አምላክ በስጋው ሞተ ብለን አንልም አንለይም መስቀል ላይ አልክ። ይኸው ታዲያ አግናጢዮስ ለየላ። መለኮት በባህሪው ታመመ ሞተ የምትል ስላለየኸው፣ አንተ እኮ ነህ ስላለየኸው መለኮት በባህሪው ታመመ እያልክ ነው አንተ ስላለየህ ማለት ነው። እኛ ግን መለኮት በባህሪው ታመመ፣ ሞተ፣ አዘነ፣ ተራበ፣ ተጠማ አንልም። አግናጢዮስ እንደሚለው ማለት ነው። አንልም አንልም። ታዲያ በምንድን ነው እያልን ያለ ነው? በስጋው እንደታመመ ወይ ደግሞ በስጋው እንደደከመ፣ በስጋው እንደተራበ፣ በስጋው እንደተጠማ፣ በስጋው እንደሞተ። ይኸው በስጋ ሞተ፣ መለኮት በመለኮት አልሞተም ይላል። ነጠለው አልነጠለውም? በመለኮት አንተ አንለይም ብለሃል አይደል? አግናጢዮስ ለየለህ እኮ በስጋው በሰውነቱ ማለት ነው። በመለኮት
ስጨርስ ኤርሚ፣ ስጨርስ አስጠኝ። በቃ
እኔ ላልሰጥህ ነው እንዴ? ላልሰጥህ ነው። ምን እንደው የምታደናቅፈኝ? ላልሰጥህ ነው ስጨርስ። በስጋው ሞተ፣ በመለኮት አልሞተም።
አንተ አልነጥለውም ብለህ ያልከው ነጥሎ ተናገረው የቤተክርስቲያን አባት አግናጢዮስ ማለት ነው። አየኸው፣ አንተ ቅድም አንነጥልም ብለሃል፣ እሱ ግን ነጥሎ ነገረን። ይኸው የምትለው ካለ በል።
እሺ፣ ደጋግመህ አንድ ሀሳብ እያወራ ነው።
ከዛ ለስፒርም ለሌሎችም እድል እንድትሰጥ።
ልጨርስ? ልቀጥል?
አዎ ይኸው ሰጠኸው እኮ አልኩህ brother፣ ይኸው ሰጠኸው።
ልቀጥል? እሺ፣ እግዚአብሔር ይስጥልኝ። Okay፣ እንግዲህ ተዋህዶ ማለት እንግዲህ በጣም more clear ለማድረግ ካስፈለገ ተዋህደ ስንል እኛ ስጋ መለኮት የስጋን ባህሪ ገንዘብ አደረገ ወይም የራሱ አደረገው ማለት ነው። ተዋህዶ ስንል ማለት ነው። Okay፣ መለኮት የስጋን ባህሪ የራሱ አደረገው። አሁን እዚህ ጋር ሞተ እየተባለ ያለው ማን ነው? እሱ አሁን ስጋው ሞተ መለኮቱ እንዲህ ነው ብሎ ለጥለ አናውራ። እየሞተ ያለው ሞተ የተባለለት የተነገረለት ቆይ አይደለም፣ ቆይ
ይኸው ነጥሎ እያወራ ነው። አግናጢዮስ ነጥሎ እያወራ ነው። አንተ አታወራም። አንተ ማን ስለሆንክ ነው የማታወራው? አንተ ማን ስለሆንክ ነው የማታወራው?
ቆይ አይደለም፣ ክርስቶስ ሞተ ነው እያለ ያለው፣ ስጋው ሞተ አይልም።
አግናጢዮስ ነጥሎ እያወራ ነው። አድምጠኝ። አግናጢዮስ ነጥሎ ካወራ አንተ ማን ስለሆንክ ነው የማታወራው?
እሺ ልጨርስ።
አግናጢዮስን ወይ አልቀበለውም ብለህ አድምጥ። ይህንን የቤተክርስቲያን አባት አልቀበልም አሁን እየተናገረ ያለው ቅድም ለአባ ገብረ ኪዳን ንግግር አድምጠኝ።
እኔ በደንብ አውቀዋለሁ፣ በደንብ ገብቶኛል። እኔ በደንብ ገብቶኛል። እስቲ
ለእነ የኔታ ገብረ መድኅንና ለእነ አባ ገብረ ኪዳን ንግግር ሽንጥህን ገትረህ ስትከራከር ነበር። እሳቸው ዳጸ ልሳን ይናገሩ በድፍረት ይናገሩ ሳታቅ አይ ያሉት እኮ እንዲህ ነው ማለት ነው ብለህ ለአባ ገብረ ኪዳን አሁን ከጥቂት ደቂቃ በፊት ስትከራከር ነበር። ያላሉትን ብለዋል፣ ያሉትን አላሉም ብለህ ማለት ነው። አግናጢዮስ ግን ቀጥታ ነጥሎ በስጋ ሞተ በመለኮት አልሞተም ብሎ ነጥሎታል። አልነጠለውም? ለያይቶታል?
ማን ነው ሞተ እየተባለ ያለው እንዴ? ምን ሆነ ነው ኤርሚ? ማን ነው ሞተ የተባለ ያለው?
ለያይቶታል? አለያየውም? ለያይቶታል?
ማን ነው ሞተ የተባለው?
አለያየውም?
ማን ነው ሞተ የተባለው?
አድምጠኝ። አምላክ ክርስቶስ ነው።
ማን ነው ሞተ የተባለው? እባክህ ንገረኝ አንዴ።
ክርስቶስ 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 በምኑ ነው የሞተው?
በቃ አለቀ። በቃ አለቀ።
በምኑ ነው የሞተው?
በስጋው፣ ስጋው የራሱ ገንዘብ አደረገዋ።
አለቀ። እሺ፣ ክርስቶስ በስጋው ምን አለ? ማነው በመለኮቱ ምን አላለም?
በመለኮቱማ ሕያው ነው፣ የታወቀ እኮ ነው።
በመለኮቱ ምን አላለም? በስጋው ሞተ ብለኸኛል። ክርስቶስ ይኸው ክርስቶስ እዚህ ጋር ክርስቶስ በስጋ፣ አድምጠኝ። ክርስቶስ በስጋው ምን አለ? ጨርሳት።
የስጋን ባህሪ ገንዘቡ ስላደረገ በስጋው ሞተ።
ጨርሳት። ክርስቶስ በስጋው ምን አለ? በስጋው ምን አለ?
ሞተ።
እሺ ክርስቶስ በመለኮቱ ምን አላለም?
አዎ ክርስቶስ ነው የሞተው። ግን ሕያው ነው፣ በመለኮቱ ሕያው ነው።
ጨርሰው። ሕያው ብሎ የሚለውን አትቅጠፍ። ሕያው ማለት ዘላለማዊነት ማለት፣ አድምጠኝ።
አልሞተም። አልሞተም።
ዘላለማዊነት ማለት ነው።
አልሞተም።
እንደዛ ነው ማለት ያለብህ። አንዴ ጥርት አድርገህ ተናገራት።
አልሞተም።
ጥርት አድርገህ ክርስቶስ
በጣም clear እኮ ነው። እኔ ማምነው እምነት እኮ ይሄንን እኮ ነው። ቤተክርስቲያን የምታምነው ይሄንን እኮ።
አድምጠኝ፣ ንዜኑ አድምጠኝ እባክህ።
ኧረ በጌታ።
ክርስቶስ በስጋው ምን አለ? ሞተ። ክርስቶስ በመለኮቱ አልሞተም።
እኛም እያወራን ያለ ነው እሱ ነው። የሞተው ማን ነው? እሱ
የምን ቅድም አይነጠልም ብላል። ቅድም አይለያይም አንለያየውም ብላል። አግናጢዮስ ግን ለይቶ ነገር separate አድርጎ ነው የነገረ። ጨርሻለሁ።
እሺ፣ በጣም መልሼ እዚህ ጋር መልሼ ላውራ።
እንዲህ ስለዚህ እፈር ይላል፣ እፈር ይላል፣ እፈር ይላል። ቅድም አንነጥለውም ብለህ ያልከውን እፈር ይላል አግናጢዮስ። ኦርቶዶክሳውያን እፈሩ ይላችኋል።
ችግር የለም።
የራሳችሁ መጽሐፍት ላይ የተጻፈ እኛም ጭምር የምንቀበለው አግናጢዮስ ምን ይላል? መለኮት በባህሪው ታመመ ሞተ የምትል ወይ ደግሞ ታመመ፣ ተራበ፣ ተጠማ፣ አለቀሰ፣ አዘነ፣ ደከመ፣ ተኛ የምትል ይህን ሁሉ ስለሚያካትት ማለት ነው። አንተ ይልሃል፣ አንተ የእኛን ነገር ሰምተህ እፈር ይልሃል። የአግናጢዮስን ነገር ሰምተህ ማፈር ነው ያለብህ። እኛ አናፍርም። ለምን? እሱ እንዳለው፣ አግናጢዮስ እንዳለው ክርስቶስ በሰውነቱ ሰው በመሆኑ ሞተ፣ በመለኮቱ ግን አልሞተም። ነጥሎታል ማለት ነው።
እሺ ኤርሚ፣ እዚህ ጋር ያሉት እውነተኛ ክርስቲያኖች ይሰሙኛል። ምክንያቱም እኔ ቅድም መስቀል ላይ ቆይ ችግር የለም።
አይ ሰምተዋል፣ እየሰሙ ነው።
እኔ ቅድም መስቀል ላይ ማን ነው የሞተው? ስጋ ነው የሞተው ወይስ መለኮት ነው አልከኝ። አይ የሞተው እኛ አንለጠንም። ማን ነው? ክርስቶስ ነው የሞተው ነው የምንለው። Okay ክርስቶስ ታዲያ እንዴት ነው የሞተው ብለህ መጠየቅ ደግሞ ያንተ ነው። Okay ክርስቶስ ነው የሞተው
አንነጠልም። ለምን ደግሞ የማትነጥለው? አግናጢዮስ እኮ ነጠለው።
አላለም። ስጋው ሞተ አይልም። ክርስቶስ ሞተ ነው የሚለው።
ነጠለው። ይኸው በስጋ ሞተ ማለት ሰው በመሆኑ ነው አይደል? ሞተ ብሎ የሚለው ስጋ ብሎ የሚለው ቃል አድምጠኝ።
የሞተው ክርስቶስ ነው። ይኸው አዳምጠኝ ኤርሚ።
ስጋ ብሎ የሚለው ቃል ለጥቅም የዋለው፣ ስጋ ብሎ የሚለው ቃል ለጥቅም የዋለው ቃል ስጋ ሆነ ብሎ ሲል፣ አድምጠኝ።
በስመ አብ። ስጋው ሞተ አይልም። ይኸውልህ
ቃል ስጋ ሆነ ብሎ አድምጥ። ቃል ስጋ ሆነ ብሎ ሲል ስጋ የሚለው ቃል ለጥቅም የዋለው ሰው መሆንን ነው አይደለ? የዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 14። ስለዚህ አግናጢዮስ በስጋው ሞተ ብሎ ሲል ምን እያለ ነው? ሰው በመሆኑ ሞተ ነው እያለ ያለው። በመለኮትነት ውስጥ አልሞተም ነው።
የሞተው ማን ነው ነው ኤርሚ?
አድምጠኝ።
የሞተው ማን ነው?
በመለኮትነት ውስጥ አልሞት እንደማመጥ በመለኮትነቱ አልሞተም።
የሞተው ማን ነው?
ክርስቶስ መሐመድ ነው እንድል አትጠብቅ brother። ክርስቶስ ነው የሞተውማ። ክርስቶስ በስጋው ሞተ።
አለቀ
ምን ያልቃል?
እኮ ስጋው የራሱ ባህሪው ስላደረገው ነው።
አለቀልኝ አለቀልኝ ነው ማለት ያለ አለቀልኝ ነው ማለት ያለብህ።
ይኸውልህ
Mute አድርግ። አሁን እንደዚህ እንዳትጫጫ።
ኧረ
አለቀልኝ ማለት ነው ያለብህ። አለቀ ሳይሆን አለቀልኝ ዛሬ ነው ማለት ያለብህ። ማን የሞተው አትበለኝ።
ችግር የለውም።
ማን የሞተው አትበለኝ። መሐመድ ነው እንድልህ ነው?
ክርስቶስ ነው የሞተው። አለቀ። በቃ ይሄ ነው እኔ እናንተን የሚያግባባን።
መሐመድ ነው እንድልህ ነው እኮ። ታዲያ ደጋግማ አትጠይቀኛ። ማን የሞተው አትበለኝ።
አንተ ስጋ ነው የሞተው ነው ያልከው። ስጋ ነው የሞተው ነው ያልከው እንጂ ክርስቶስ ነው የሞተው።
አድምጠኝ፣ አድምጠኝ።
አንተ ክርስቶስ ነው ሳይሆን የጠየቀኝ።
አልወጣኝ አልወጣኝ። የምን ቅጥፈት?
ኧረ በስመ አብ ተው በቃ ተው በቃ።
የምን እሺ፣ የምን ቅጥፈት? Mute አድርገው፣ mute አድርገው፣ Mute አድርገው።
ምንም ቅጽበት የለም። ተው፣ ቅጽበት የለም።
እሺ፣ mute አድርገው። ከዚህ በኋላ እንደዚህ ማውራት የለብንም። እኔም እያዳመጥኩ አንተም እያዳመጥከኝ። አየህ፣ የራስህን ጥፋት አግናጢዮስ በኩርኩም ሲያጋጭህ ልክ ሲያስገባህ እኛ እንዳልነው አግናጢዮስ ሲል ምን አልክ? ሰው ብቻ ነው የሞተው ብለሃል ካል አልወጣኝም። ይሄ እኮ ሰው ብቻ አይደለም፣ ክርስቶስ ሰው ብቻ አይደለም፣ አምላክም ነው። አምላክ ብቻ አይደለም፣ ሰውም ነው። ሰው ብቻ አይደለም፣ አምላክም ነው። ክርስቶስ አምላክ ነው። ክርስቶስ ሰው ነው። ሰው ነው ማለት ፍጹም ሰው ነው። ስለዚህ በመስቀል ላይ ክርስቶስ ሲሞት ፍጹም ሰው በመሆኑ ነው የሞተው፣ በመለኮትነቱ አልሞተም። ይኸው በግልጽ እኮ አስቀምጣለሁ። በመለኮት ይሄ ሰውዬ ጴንጤ ነው የሚመስለው። አየኸው፣ ይሄ አባት እ? ይሄን ትምህርት ለሚቀበሉ ይደግፋል ማለት ነው። አየኸው፣ በመለኮቱ አልሞተም ክርስቶስ። እሺ፣ በሰውነቱ ሰው በመሆኑ ሰው ይሄ ሰው ብሎ የሚለውን ቃል ነው የሚወክለው፣ ስጋ ብሎ የሚለው በሰውነቱ ግን ሞተ ክርስቶስ። በመለኮትነቱ አልሞተም ክርስቶስ።
በቃ አለቀ እኮ። ታዲያ ምንድን ነው?
በቃ ምን አለቀ ታዲያ?
ምን የተለየ ነገር ነው ያወራው ታዲያ?
ለየው አልለየውም? ነጠለው አልነጠለውም?
አለየውም። የሞተው ክርስቶስ ነው።
ነጠለው አልለየውም አይደል?
አሁንም ቢሆን ግን የስጋን ባህሪ የራሱ ስላደረገ በስጋው ሞተ እንላለን። ክርስቶስ ማለት ነው።
አለየውም አይደል? አለየውም አይደል? ስለዚህ ካለየው ጥያቄ ልጠይቅህ።
ስጋው ሞተ ይላል። ስጋው ሞተ ይላል።
አድምጠኝ። በስጋ ሞተ ይልሃል። በስጋ ሞተ። የምን ስጋው ሞተ ነው?
እኮ ማን የሞተው?
በስጋው ሞተ። ነቢዩ መሐመድ ልበልህ ለአንተ ይሁን ለነቢዩ መሐመድ ነው የሞተልህ፣ ለእኔ ግን ክርስቶስ ነው።
ስለዚህ ይኸውልህ ይኸውልህ የሞተው ክርስቶስ ነው።
ክርስቶስ በስጋው ሞተ። ክርስቶስ በስጋው ሞተ።
ይኸውልህ ክርስቶስ ነው የሞተው።
አትደበቅ። ቃቃ ጨዋታ አትጫወት። መሐመድ ነው አላልኩም።
ሲጀመር እኔ የተነሳሁትም እሱ ነው።
ከፈለግ Mute አድርግ፣ mute አድርግ፣ mute አድርግ።
የሞተው ማን ነው?
ይሄንን ቁም ነገር ብለህ የማትወጣበት አዘቅት ውስጥ ነው። ይኸውልህ ኤርሚያስም ይሁን እዚህ የተሰበሰብን አግናጢዮስ በግራና በቀኝ እያጋጨንህ ነው ማለት ነው። ምን ብሎ ይሄ አባት ነጥሎ ከተናገረ አንተ ማንም አትናገረው። ሃይማኖተ አበው ማለት ይሄን ሙሉ ወንጌል አይደለች የሚያጻፈችው። እሺ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። Okay፣ ማን አንተ ነጥለህ የማትናገረው? እሱ አባቶች ነጥለው ከተናገሩ ክርስቶስ በስጋ ሰው በመሆኑ ሞተ። ክርስቶስ በመለኮቱ አልሞተ። ክርስቶስ በስጋው ታመመ። ክርስቶስ በመለኮቱ አልታመመም። ክርስቶስ በስጋው ተጠማ፣ ተራበ። ክርስቶስ በመለኮቱነቱ አልተራበም፣ አልተጠማም። Okay፣ የጠራ ቆንጅዬ ትምህርት። ጌታ ይባርከው አግናጢዮስ። የዚህ ዘመን ኦርቶዶክስ መናፍቃንን ጆሮ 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 ጆሯችሁን ነው ብሎ የሚለው በቃ ያው ክርስቶስ ነው። ሟቹ ማን ነው? ክርስቶስ ነው። ክርስቶስ ስንት ባህሪ ያለው? አምላካዊ ባህሪ ያለው፣ ሰዋዊ ባህሪ ያለው። አንተን አለይም እያልክ ጨፍልቀህ ደፍጥጠህ ደግሞ ትመጣና ባለመጠፋፋት ባለመዋዋጥ ምናምን ነገር ትላላችሁ እ? በተአቅቦ ትላላችሁ። ደግሞ ጉራችሁ እኮ ላሳር ነው። ስትያዙ ግን እንደዚህ ነው የምትሆኑት። የራሳችሁ አባቶችን እንኳን ገልጣችሁ ያላነበባችሁ በራሱ መጽሐፍት ላይ የራሳችሁ አባቶች ማለት ይሄ የኛም አባት ነው፣ የኛም አባት ነው። በራሱ መጽሐፍት ላይ የራሳችሁ አባቶች ማለት
ኤርሚ በጣም እውነቴ ነው፣ ስህተት እየሰራ ነው። በጣም ማለት ነው። እውነቴን ነው የምነግርህ።
የምን ስህተት? የምን ስህተት? ያው በቃ ከነ አግናጦስ ጋር ነው የምንሳሳተው።
እሺ፣ በቃ ችግር የለም። እኔም እግዚአብሔር ይስጥልኝ። እኔ ቅድም መነሻዬ እሱ ነበረ። የሞተው ማን ነው?
የምን መነሻ?
ስጋ ነው ወይስ መለኮት ነው ብለህ ስታወራ አዎ የሞተው ክርስቶስ ነው።
አንለያይም ነው ያልከው። አንለያይም ነው ያልከው። መስቀል ላይ አንለያይም ነው ያልከው። አግናጢዮስ ግን ለይቶ ተናገረ። አግናጢዮስ ለይቶ ተናገረ።
ምን ብያለሁ?
አንተ አንለይም ነው ያልከው።
የሞተው ክርስቶስ ነው።
Record ተደርጋል። Record ስለተደረግ በሌላ ጊዜ ቁጭ በልና ስማው ይሄንን ቃል ይሄን ቃል ቁጭ በል
ችግር የለም። ኧረ በስመ አብ አለኝ እኔም። ኧረ እኔ ቁጭ አድርጌ አስተምርሃለሁ። በጌታ ስም ቁጭ አድርጌ አስተምርሃለሁ ስለ ነገረ ተዋህዶ።
ግድ የለ ይኸው አስተማርከን እኮ። አግናጢዮስ በስጋ ሞተ ይልሃል።
ኧረ በስመ አብ።
አንተ ግን በመለኮትነቱ በስጋው ብለን አንነጥለውም አልክ።
ተዋህዶ የሚለውም በደንብ አድርገህ ተረዳ።
እልም ያለ ድብን ያለ መናፍቅነት አድምጠኝ፣ ድብን ያለ ምንፍቅና።
መጀመሪያ ላይ ኧረ በጌታ በስመ አብ።
በስጋው አልሞተም። ታዲያ በምንድን ነው የሞተው ብለህ ትለኝ፣ በመለኮትነቱም ጭምር ሞቷል። ምክንያቱም አንለይም ስትል ነበር።
በስጋው እኮ ማለት ይኸውልህ፣ በስጋው ማለት ስጋን የራሱ ባህሪ አድርጎታል ማለት ነው ክርስቶስ። Okay በራሱ ባህሪ አድርጎታል።
ባህሪው ካደረገ በኋላ Okay፣ ባህሪው ካደረገ እሺ፣ ባህሪው ካደረገው በኋላ ክርስቶስ የሞተው በስጋው ነው በስጋው አይደለም?
አንድ ባህሪ የምንለው ለዛ እኮ ነው። እኮ በስጋው ነው ማለት የራሱ ሆኗል ማለት እኮ ነው። ያ ባህሪ የስጋ ባህሪ የራሱ ባህሪ ነው ማለት ነው።
እኮ ልክ ነው። እኛ መች የሰውን ተፈጥሯዊ ባህሪ ገንዘቡ አድርጋል ብለን ስንል ክርስቶስ እኮ ሰው አልሆነም እያልን እኮ አይደለም። Okay፣ ክርስቶስ ሰው ሆኗል። ክርስቶስ ግን ሲሞት በመስቀል ላይ አድምጠኝ፣ አድምጠኝ።
ያ ባህሪ ግን የራሱ አድርጎታል። የተነጠለ ባህሪ አይደለም።
የተነጠለ ባህሪ አይደለም አይደል? የተነጠለ ባህሪ አይደለም አይደል?
አዎ፣ የተነጠለ ባህሪ አይደለም። ነጠላ ባህሪ፣ አንድ ባህሪ ነው የምንለው። ሁለት ባህሪ አንልም።
የተነጠለ ባህሪ አይደለም አይደል? Okay፣ የተነጠለ ባህሪ አይደለም አይደል?
ኦ አልገባህም።
ስለዚህ እኮ የተነጠለ ባህሪ አይደለም ብለኛል።
በቃ እኔ አሁን ለአንተ
የተነጠለ ባህሪ ካልሆነ ክርስቶስ በመለኮት ባህሪው ብሎ ለምን ነጠለው?
አዳምጠኝ።
አግናጢዮስ በመለኮት ባህሪው ብሎ ለምን ነጠለው? የተነጠለ አይደለም ብለኛል።
ያ ባህሪ የማን ነው? የክርስቶስ እኮ ነው bro።
በመለኮት ባህሪው ለምን ብሎ ነጠለው?
ያ ባህሪ የማን ነው?
ወንድሜ፣ በመለኮት ባህሪው ብሎ ለምን ነጠለው? አንተ የተነጠለ አይደለም ብለህ ካልክ በመለኮት ባህሪው ለምን ብሎ አለው? መልስ።
እያስረዳ ነው። መለኮት ሟች አለመሆኑን እያስረዳ እኮ ነው።
መልስ። በመለኮት ባህሪ ለምን ብሎ ነጠለው? ለምን ነው መለኮት ብሎ የሚለውን ቃል ለምን ተጠቀመ?
እንዴ አሀ፣ መለኮት የተለየ ነው እንዴ ታዲያ? ክርስቶስ ማለት ክርስቶስ ማለት የተዋህዶ ስሙ እኮ ነው ሲጀመር።
አድምጠኝ። መለኮት ብሎ በመለኮት ባህሪ ብሎ ለምን ነጠለው ነው ብዬ የምልህ። የሰውነትን ባህሪ ለምን ነው ከመለኮት ባህሪ የነጠለው? መልስ የለህም። ሁለተኛ ግን ክርስቶስ በመስቀል ላይ በስጋው ሞተ ብሎ የሚለውን አንነጥልም ብለህ አትበል። ከአባቶች ጋር አባቶቼ ብለህ ከምትላቸው ጋር ነው የምትጣለው።